ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደተለመደው ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። ዛሬ ከሚደረጉ ተጠባቂ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል በክሬቨን ኮቴጅ ፉላም ማንቸስተር ዩናይትድን የሚያስተናግድበት ጨዋታ እንግዲህ በሳምንቱ መጨረሻ እሁድ የሚደረግ ተጠባቂ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት fixture ነው። በዚህ ጨዋታ እንግዲህ መነሳት ያለባቸውን አንዳንድ ነጥቦች እናነሳል። ነገር ግን ማንቸስተር ዩናይትድ በአንዴ የቀየረው የ attacking የፊት መስመር የተጫዋቾች ጥራት quality መነጋገሪያ ሆኖ እንግዲህ አንድ ሳምንት ሞላው። በጥሩ እንቅስቃሴ በውጤታማ ማንቸስተር ዩናይትድ የሜዳ ውስጥ እንቅስቃሴ እንግዲህ በውጤት ከተለካ ብቻ ተገቢ አይደለም ወደሚል ሀሳብ ያመጣንን የሳምንቱን ያለፈው ሳምንት የመጀመሪያ ሳምንት የፕሪሚየር ሊግ ጨዋታ ከአርሴናል ጋር ኦልትራፎርድ ላይ ዩናይትድ ምን አይነት አዲሱን ዩናይትድ እንዳስመለከተን አይታችኋል። በዛ ትልቅ ጨዋታ እንዴት ማንቸስተር ዩናይትድ ልዩነት ፈጥሮ ከነጥብ ጋር በተገናኘ ውጤታማ አይሁን እንጂ በበቂ ሁኔታ ያን ጨዋታ ለማሸነፍ የመረጠበት መንገድ ክለቡን በአስተማማኝ መልኩ ደጋፊው ተስፋ እንዲያደርግ የመጀመሪያ ጨዋታ ላይ ያሳየው ለውጥ፣ ያውም በሊጉ ለዋንጫ ይፎካከራል ተብሎ የሚጠበቀውን ክለብ በዚህ ደረጃ በልጦ ነጥብ ሳያገኝ ከዛ ጨዋታ መውጣቱ ወደዚህ ዩናይትድ ደጋፊዎችን ከፍተኛ ቁጭት ውስጥ የከተተ ከክለቡ የመጀመሪያ የመክፈቻ ጨዋታ የተረዳ ነው። ታዲያ ምን አይነት ለውጦች ተደረጉ? በመጀመሪያ ጨዋታ የታየው ጉዳይ በዛሬው ጨዋታ የሚቀጥል ከሆነና ቀጣይነት ካለው የዩናይትድ የፊት መስመር attacking package እንግዲህ የተሟላ ነው ሊያስብለን ይችላል። ከምናነሳቸው ነጥቦች አኳያ እንግዲህ ማንቸስተር ዩናይትድ ወደዚህ ground ሲመጣ ያለፉትን ስምንት ጨዋታዎችን የማርኮ ሲልቫን ፉላም በማሸነፍ ነው። አስደናቂ ሪከርድ አለው። ነገር ግን ፉላም ኒውካስል፣ ሊቨርፑልን፣ ቶትናምን በዚህ ሜዳ በተጠናቀቀ የውድድር ዓመት ማሸነፉ ይታወሳል። ነገር ግን ማንቸስተር ዩናይትድ ደካማም ሆነ ጥሩም ሆነ ክሬቨን ኮቴጅ በሊጉ ማንቸስተር ዩናይትድ 3 ነጥብ ከሚያገኛቸው ስቴዲየሞች አንዱ ተደርጎ ይነሳል። ታዲያ አሁን በላቀ የማጥቃት ጥራት ክለቡ የውድድር ዓመቱን ጀምሮ እነዚህ የፊት መስመር ተጫዋቾች ቢያንስ ቤንጃሚን ሼሽኮን የመጨረሻ 25 ደቂቃ ስለተጫወተ ለመገምገም ቢከብድም በጣም አስደናቂ 90 ደቂቃ ያሳለፉት ብራያን ምቤሞ እና ማቲያስ ኩኛን እስቲ ከአርሴናሉ ጨዋታ ብቻ መነሻ በማድረግ በርካታ ነጥቦችን ማንሳት እንችላለን። በጣም በርካታ ነጥቦችን ማንቸስተር ዩናይትድ ሊያሰጋ የሚችል የፊት መስመር አማራጭ እንዳለው የሚጠቁመን አዲስ የ attacking package ይዞ ቡድኑ ብቅ ብሏል። የሩበን አሞሪም flexibility፣ ያልተጠበቀ የክለቡ high energy high intensity ሆኖ መጫወቱ፣ aggressive መሆኑ፣ በተለይ well organized ለማለት የተቃረበ ቡድን ሆነ በአንድ ሳምንት ሜዳ ላይ ባለው እንቅስቃሴ ያዝልቅለት ነው የሚባለው። ክለቡ ገበያ ላይ እንግዲህ የአንትራ ስፖርትን ግብ ጠባቂም ለማስፈረም ተቃርቧል። በአማካይ ስፍራ ላይ ለማስፈረም እንግዲህ እየተደራደረ ነው ያለው። አንዳንድ ተጫዋቾችንም ከቡንደስሊጋ ከስቱትጋርት ስቴለርንም ለማስፈረም ድርድር መጀመሩ ሲሰማ ነበር እና አማካዩን ስፍራ ከጠገነ፣ እንደተባለው ግብ ጠባቂው በተጠበቀው ደረጃ የሚሆን ከሆነ ቡድኑ ያለበትን ክፍተት ቢያንስ በተሻሉ ተጫዋቾች ለመድፈን አስተማማኝ አማራጭ ይኖረዋል ማለት ነው። ነገር ግን በአርሴናሉ ጨዋታ ከተመለከትነው ጉዳዮች መካከል እስቲ የማቲያስ ኩኛ ይሄ በኃይል powerful በሆነ እንቅስቃሴ powerful የሆነ ሩጫውን በማንሳት የ dribble skill ኡን ብንጨምር ማንቸስተር ዩናይትድ ቤት ያለፉትን ጊዜያት ያልተመለከትነውን ያውም በጥራትና በ quality ያደገ፣ ለምሳሌ ጋርናቾ እንደዛ አይነት ሩጫ ሊያደርግ ይችላል።
በአንዱ የሜዳ ክፍል ጠርዝ ይዞ የመጨረሻ final decision ኑ ምን ያክል የተዳከመ እንደሆነ እናስተውላለን። አማድ ከኳስ ጋር ያለው እንቅስቃሴ ምርጥ ሊሆን ይችላል፣ መጎልበት ግን ይጠበቅበታል። የነበሩ ተጫዋቾችን ብናነሳ እያንዳንዱ ተጫዋቾች ውስጥ የሚነሳ ጥያቄ አለ። ኩኛ ውስጥ ግን ያየነው የ dribble skill ኡ፣ በተለይ ከኳስ ጋር ያለው ድፍረት፣ የሚመርጣቸው area ዎች ተጋጣሚ ጥብቅ የሆነበት፣ solid የሆነበት፣ ምናልባት ለመሸጋገር የሚከብዱ area ዎችን እየተጠቀመ እንኳን የማሸነፍ አቅሙ ከፍ ብሎ ነበር የተስተዋለው። Energy ው፣ ሩጫው፣ cover የሚያደርግበት እንቅስቃሴ፣ ለምሳሌ በዛ ጨዋታ የነበረው speed 34.87 ኪሎ ሜትር per hour ነበር። ማቲያስ ኩኛ በማንቸስተር ዩናይትድ ቤት አሁን በጣም ፈጣኑ ተጫዋች ኩኛ ሆኗል እና ወደ ግብ ያለው ፍጥነት በበርካታ አማራጮች የሚያስገርም ነው። በጣም የሚያስገርም ከኳስ ጋር ያለው ፍጥነት፣ ወደ ግብ ለመድረስ የሚጠቀመው የሜዳ ክፍልና የተጋጣሚን area ስንመለከት ይሄ ተጫዋች የ dribble skill ኡን እንደምታውቁት ነው። Dimension አለው። በሁለቱም እግሩ መሸወድ ይችላል። ከ area ውጭም area ውስጥም ማስቆጠር ይችላል። እድልም መፍጠር ይችላል። ምርጥ assist ማድረግ ይችላል ያለቀለትን ኳስ። እና በዛ ጨዋታ የጀመረው በግራ የ10 ቁጥር position ነው። በግራ የ10 ቁጥር position በተሰጠው ነፃነት ደግሞ በአግባቡ ተጠቅሞ እንግዲህ የመጨረሻ ኳሶች ላይ እድለኛ አልነበሩ ማለት ነው እንጂ ገና የሚያድግ በውህደት የሚመጣ የምንለው ጉዳይ አይደለም። አጠናቀዋል። አሁን perfection ላይ ያሉ ተጫዋቾች፣ በሊጉ prove ያደረጉ ተጫዋቾችን ነው ማንቸስተር ዩናይትድ ያመጣው። ከእድል ከማንቸስተር ዩናይትድ ጋር አልነበረም ማለት እንጂ በዛ ጨዋታ የታየው የኩኛ እንቅስቃሴ አንደኛው የሮጠበትን speed ስንመለከት ነው። በፉልሃም በኩል እንደምታውቁት እነ ኬኒ ቴቴ አይነት ጠንካራ የ right back፣ የ center back አማራጭ የሚሆን ተከላካዮች አሉ። ግን በተጠናቀቀው የውድድር ዓመት ወልቭስ እና ፉልሃም ባደረጉት የደርሶ መልስ ጨዋታ ኩኛ የፉልሃም ሁለት center back ኦችን በ dribble አራት ጊዜ አልፏቸዋል። አምስት ጊዜ ሞክሩ። አሁን ይሄ በቅድመ ጨዋታ ግምገማ ኦፕታ ላይ የቀረበ አንድ ስታቲክስ። አሁን ማንቸስተር ዩናይትድ እዚህ ሜዳ ላይ ያለው record ይታወቃል። እዚህ ሜዳ ላይ ምን አይነት ተጋጣሚ እንደሚጠብቀው ይታወቃል። ነገር ግን ጨምሮ የመጣው quality ደግሞ በይበልጥ ለዩናይትድ advantage ኡን ከፍ ያደረገ ነው። ለምሳሌ በአለፈው ሳምንት ጨዋታ በርካታ distance ኦችን cover ያደረገ ወይም የሮጠ ረጅም ርቀት በሜትር እየተለካ እየወጣ ነበር። ያውም ኳስን ጠብቆ ከኳስ ጋር ነው፣ ያለ ኳስ ሳይሆን ከኳስ ጋር። በተጠናቀቀው የመጀመሪያ ዙር አንደኛ ሳምንት የፕሪሚየር ሊግ ጨዋታ 201 ሜትር ነጥብ 3፣ 201.3 ሜትር ኳስን ይዞ travel ያደረገ ከፍተኛ distance ተጫዋች ማቲያስ ኩኛ ነው። ለምሳሌ በሙሉ የ match day one ጨዋታ። ሁለተኛ ደረጃ ላይ ያለው ደግሞ ብራያን ምቤሞ ነው። 185.5 ሜትር ከኳስ ጋር ሮጧል። ሶስተኛ ላይ ያለው ኦዴጋርድ ነው። ከዛም በኋላ ኢላንጋ ነው። ከዛም በኋላ ሆድሱን ኦድዊ ነው። ያለምንም የ defensive action interception ሳይካተትበት ማለት ነው። ያለምንም የተጋጣሚ ቡድን የመከላከል structure እነዚህን ተጫዋቾች defend ሳያደርግ ወይም ሳያስቆም በቀጥታ attacking እንቅስቃሴም ይሁን ከ penetration ከየትኛውም የሜዳ ክፍል ተነስተው የፈጠሩት ከኳስ ጋር የሮጡት የሜዳ ክፍል ነው። ስለዚህ ይሄ የማጥቃት አንዱ ፓኬጅ ነው ማንቸስተር ዩናይትድ ቤት ያላስተዋልነው በተጠናቀቀው የውድድር ዓመት ወይም የሌለው quality ቡድኑ ብለን ልናነሳ እንችላለን። ምን ያክል ነበር ቤን ዋይትን ፓትሪክ ዶርጉ በግራ fullback በኩል ሲፈትን የነበረው? በቀኙ የሜዳ ክፍል ደግሞ በካላፊዮሪ position ላይ በተደጋጋሚ ካሴሚሮ possession ኦችን ያሸንፋል። ለብራይን ኢምቤሞ switch እያደረገ የሚልካቸው ረጃጅም pass ኦች እንዴት ያማሩ ነበሩ። በቀጥታ የአርሴናልን የግራውን የሜዳ ክፍል ብራያን ምቤሞ እንግዲህ የተፈጠሩ እድሎች፣ የተደረጉ ሙከራዎችን ከተመለከትን ማንቸስተር ዩናይትድ ጋር እድል ስላልነበር እንጂ ማንቸስተሮች እኮ በእነዚህ ሁለት ተጫዋቾች ብቻ ካደረጉት ሙከራዎች ውስጥ ዘጠኙ የተደረገው በሁለቱ ተጫዋቾች ነው። አርሴናል እንደ ቡድን ዘጠኝ ሙከራ ሲያደርግ ኦልድትራፎርድ ላይ። ስለዚህ የ attacking የማንቸስተር ዩናይትድ እንቅስቃሴ ካለፉት ጊዜያት ምናልባት በጥራትም በሁሉም ረገድ የተዋጣለት ማጥቃትን አዲስ ፓኬጅ ይዞ ነው የሩበን አሞሪም ቡድን የመጀመሪያ ጨዋታ ያሳየን። ዛሬ በፉላም ይቀጥላል ወይ? ከታዩ እንቅስቃሴዎች አኳያ ከሆነ 100% የማይቀጥልበት ምክንያት more እንዲሁም fluid እየሆነ ይመጣል። የሚባክኑ እንቅስቃሴዎች፣ የማይቆጠሩ እንቅስቃሴዎች ወደ ግብ የመቆጠር chance ኣቸው ይጨምራል። ለምን? እዛ ጋር የተወሰኑ የ decision ክፍተቶች ሊኖሩ ይችላሉ። በተቃራኒው የተጋጣሚ የግብ ጠባቂ quality ም ሊኖሩ ይችላል። ነገር ግን አንድ ቡድን well organized እየሆነ በመጣ ቁጥር የሚቀርፋቸው ችግሮች እነዚህ የሚባክኑ የግብ ሙከራዎችን የማስቆጠር አቅሙ ከፍ ይላል። አሁን ዩናይትድ ቤት ከዛ ድክመት ውስጥ ይሄ ቡድን መታየቱ እኮ የሚያስገርም ሂደት ያለው ቡድን ነው። ይህን ቡድን የሚያሳየን ወይም ስንመለከት የነበረው በአንዴ የሩበን አሞሪም ቡድን እንዲህ መልክ ይዞ ወዲያው ትልቅ ጨዋታ ላይ እንዲህ አይነት ተጽዕኖ ይፈጥራል ተብሎ ከፍተኛ የኳስ ቁጥጥር ብልጫ ከከፍተኛ የማጥቃትና የቅንጅት እንቅስቃሴ ጋር ነበር ኦልትራፎርድን ያለ ነጥብ ማጠናቀቁ እኮ ቁጭት ውስጥ የከተተው። እስቲ በአርሴናል ጨዋታ ከተመለከትናቸው ሌላኛው የማንቸስተር ዩናይትድ የማጥቃት እንቅስቃሴዎች ውስጥ የረጃጅም ፓሶችን በስኬት ወደ ተጋጣሚ የመጫወቻ area የመላክን ጉዳይ፣ አሁን በተደጋጋሚ ማንቸስተር ዩናይትድ በዛ ጨዋታ ረጃጅም ፓሶችን ሲሞክር ነበር። በተጠናቀቀው ሳምንት በ match day one ባለፈው ሳምንት ከረጃጅም ፓሶች በክለቡ በርካታ ኳሶችን ተሞክሯል። ሁሉም ክለቦች ረጃጅም ፓስን በጨዋታ ቢያንስ በአማካይ የተወሰኑ ረጃጅም ፓሶችን ያደርጋሉ። ማንቸስተር ዩናይትድ 47 ረጃጅም ፓሶችን አድርጓል። ከዚህም ውስጥ እንግዲህ አልታይ ባይንድር 18ቱን አድርጓል። ብሩኖ ፈርናንዴዝ 9፣ ካሰሜሮ 7። እንደ ቡድን ማንቸስተር ዩናይትድ 47 ረጃጅም pass አድርጎ 41ዱን ያሳካው ማንቸስተር ዩናይትድ ወደ ሁለቱም ቻናሎች። ለምሳሌ ካሴሚሮ ካደረገው ሰባት ረጃጅም ኳስ ስድስቱን አሳክቷል። ብሩኖ ካደረገው ዘጠኝ pass ሰባቱን አሳክቷል። ይሄ አንደኛ የ accuracy እና target channel ኦችን አድርጎ በመልሶ ማጥቃት የአርሴናልን ሁለቱን fullback ኦች ጥለው የሄዱትን space ለኩኛም ለዶርጉም ለብራያን ምቤሞን ያሻገሩበት መንገድ በግብ አልታገዘም እንጂ ቡድኑ sharp ነበር። በአጭር የ transition ም ቅብብል ከመሀል ሜዳ እንግዲህ እነ ኩኛ dribble እያደረጉ እየቀነሱ ወደ ሙከራ የቀየሩትን ኳሶች እናስታውሳለን። ወደ ሁለቱ wing ኦች የተዘረጉ ደግሞ ረጃጅም ፓሶች በግሩም ሁኔታ በተሳካ መልኩ target ያደረጉትን ቻናል በአግባቡ ሲያገኙ ነበር። ማንቸስተር ዩናይትድ ሰፊ የማጥቃት እንቅስቃሴን ይዞ ነው አሁን ማጥቃት ውስጥ ያለውን መከላከል ባህሪ የማቀናጀት ሂደት እንጂ ማንቸስተር ዩናይትድን አሁን attacking package ይዞ የመጣበትን መንገድ ስንመለከት ምናልባት ቡድኑ ውስጥ ማደግ፣ መቀየር ወይም መታደስ ያለባቸው quality ዎች ጥቃቅን ክፍተቶች አሉ። ይሄ 6 ቁጥር ቦታ አሁንም ጥያቄው እንዳለ ነው። ግብ ጠባቂው ቅድም እንዳነሳውላችሁ እነዚህ quality ዎች የሚያድጉ ከሆነ ይሄ ቡድን የመጀመሪያ ሳምንት ላይ ከሰጠን ፍንጭ፣ ካሳየው ተስፋ አንጻር ብዙ ልንጠብቅ፣ ብዙ ርቀት የተጫዋቾች ጤንነት ተጠብቆ የሚጓዝ ከሆነ ማንቸስተር ዩናይትድን እንዴት በዚህ የውድድር ዓመት አለመጠበቅ አይቻልም? እኔ የመጀመሪያው ሳምንት አርሴናል ላይ የወሰደው ብልጫ በጣም በሁሉም ረገድ የተዋጣለት ቡድን እኮ ማንቸስተር ዩናይትድ ነው። በሶስቱም ለምሳሌ የምታስታውሱ ከሆነ የሌኒ ዮሮን እንቅስቃሴ በደንብ ካስተዋላችሁ ማጥቃትን በተረጋጋ ሁኔታ ሲያስጀምር build-up ምንም መረበሽ ለ pressing ራሱን ሳያጋልጥ ቦታን timing ን ጠብቆ ኳሶችን የሚያስጀምርበት መንገድ እና የማንቸስተር ዩናይትድ ማጥቃት ሁለቱ የመጡ የፕሪሚየር ሊጉ ምርጥ በቅንጅት ከ40 በላይ ግቦች ላይ ተሳታፊ የሆኑ ተጫዋቾች የማንቸስተር ዩናይትድን የማጥቃት እንቅስቃሴ በብዙ ርቀት ቀይረው ነው በመጀመሪያ ያውም በከባድ ጨዋታ ማሳየት የቻሉት። እስቲ የተወሰኑ ጉዳዮችን እንጨምርና ፕሮግራማችንን እናጠቃልል። የሩበን አሞሪም ስፖርቲንግ ሊዝበን ካለው ባህሪ በመነሳት የሁለቱ winger ኦች quality create በሚያደርጉት chance ኦች አሁን በአርሴናል የሚገኘው ቪክተር ጊዮኬሬስ ግብ የማግኘት አቅሙ ምን ያክል ከፍ እንዳለ ተመልክተናል። በዚህ ደረጃ የማንቸስተር ዩናይትድ የማጥቃት እንቅስቃሴ በሁለቱ አዳዲስ ፈራሚዎች ውጤታማ የሚሆን ከሆነ ትርፋማ የሚሆነው ተጫዋች ቤንጃሚን ሼሽኮ ነው። በተለይ ካለው የቴክኒክ አቅም ዛሬ ቋሚ ይሆናል አይሆንም፣ አብረን በጋራ የምናየው። ቋሚ ካደረጉት የ away match ጨዋታ ስለሆነ ምናልባት ይሄ የ high turnover እና ከአርሴናል ጨዋታ ጋር ተቀራራቢነት ያለው፣ ፉላም የ low block ቡድን ስለሆነ ሁለቱ winger ኦች ዛሬም ልዩነት ይፈጥራሉ ተብሎ ይጠበቃል እና ማንቸስተር ዩናይትድን በዚህ የውድድር ዓመት ይኸው በሁለተኛ ሳምንት ላይ አንድ ጉዳይ ለማንቸስተር ዩናይትዶች እንግዲህ የሌለ ተስፋ ለመጫር ወይም የማይታይ እውነታን ለመግለጥ አይደለም። ማንቸስተር ዩናይትድ ከሳምንት ሳምንት አንድ ጨዋታ ጠብቆ ነው የሚያደርገው። የሊግ ካፕ ጨዋታ ነው ያለበት። እንዲህ አይነት የማጥቃት ጥንካሬ ካለው፣ squad አቅሙ በጉዳት የማይነካካ ከሆነ ማንቸስተር ዩናይትድን አለመጠበቅ አይቻልም። ቢያንስ top four የመግባት አቅም ሊያጎለብት እንደሚችል በደንብ የመጀመሪያው ጨዋታ ፍንጭና ተስፋ ሰጥቶናል። ብሪያን ምቤሞና ማቲያስ ኩኛ ግን ማንቸስተር ዩናይትድ በገበያ ላይ ያለፉትን ጊዜያት ያባከነበት፣ ያልተገቡና የቡድኑን ማሊያ መልበስ የሌለባቸው፣ በማንቸስተር ዩናይትድ ስታንዳርድ ደረጃ የማይመጥኑ ተጫዋቾች የተዘዋወሩበትን ጉዳይ ሁሉ ሊያስረሱ የሚችሉ፣ ሊጉን በደንብ adapt ያደረጉ፣ በፍላጎት ለዚህ ክለብ ለመጫወት የሌሎች ክለቦችን ጥያቄ ውድቅ አድርጎ የመጡ ሶስት የፊት መስመር ተጫዋቾች ሁለቱ ራሳቸውን በደንብ በመጀመሪያ ጨዋታ ያውም የሊጉን ዋንጫ ሊያሸንፍ ይችላል የሚል ግምት እያገኘ ያለው አርሴናል ላይ በአግባቡ ያላቸውን quality አሳይቷል። በዚህኛው ሳምንት ደግሞ በይበልጥ ይሄ አእምሯዊ ዝግጁነት physically mentally ready ሆኖ ጨዋታዎችን ለማሸነፍ አንዳንዴ የ middle class ክለቦች ማንቸስተር ዩናይትድ የሚያሸንፍበት ስነልቦናና የሚሻገርበት መንገድ ለቀጣይ step ኦች አስተማማኝ ስለሚሆኑ የዛሬውን ጨዋታ ሩበን አሞሪም እና ማቲያስ ኩኛ፣ ብራያን ኢምቤሞ ከሌሎች የ squad ተጫዋቾች ጋር ለማሸነፍ ነው እንግዲህ ክሬቨን ኮቴጅ ለዘጠነኛ ተከታታይ ጨዋታ ድል ለመቀናጀት ዛሬ እንግዲህ ወደ ለንደን የተጓዙት። ሼሽኮ ከተሰለፈ እንግዲህ በይበልጥ የማንቸስተር ዩናይትድ የማጥቃትን ክፍል ዛሬ እንመለከታለን። ሁለቱ ተጫዋቾች ግን ቋሚ ሆነው እንደ ሳምንቱ የሚጀምሩ ከሆነ ውጤቱን ገለው ለሼሽኮ ተጨማሪ ሌላ ደቂቃ ለመስጠት አሞሪም ተረጋግቶ ይወስናሉ ተብሎ ይጠበቃል። የ attacking package የያዙት ብራያን ምቤሞና ማቲያስ ኩኛ በሽንፈት ውስጥ የታዩ አስደናቂ ብቃት፣ አስደናቂ ተስፋዎች ናቸው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከሀገር ውጭ የምታደምጡን እንደ ሁል ጊዜው ድጋፍ አድርጉ። ከእናንተ ጋር በሶስት ፕሮግራም ቆይታ አደረግን። በነገ ንጋት ፕሮግራም ድህረ ጨዋታ ግምገማ ማንቸስተር ዩናይትድ በክሬቨን ኮቴጅ የሚያስመዘግበውን ውጤት ይዘን፣ ሊቨርፑል ከኒውካስል ጋር በሴንት ጀምስ ፓርክ የሚያደርጉትን ጨዋታ ጨምረን፣ አንዳንድ ሌሎች ጉዳዮችንም አካተን የዝውውር መስኮቱ ሊጠናቀቅ አንድ ሳምንት እድሜ ነው የቀረው። ማን ወዴት ሊዘዋወር ይችላል? አዲስ update ካለ ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ በዚህ መልኩ አደረግን። ሰላም ቆዩ።